ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ጽንፈ ምድር እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የተለመደውን የብሉይ ኪዳን ተከታታይ ትምህርት የመጽሐፍ ቅዱስ ጥናት ነው የምንማማረው። ዛሬም ኦሪት ዘጸአትን እንቀጥላለን። ኦሪት ዘጸአት ምዕራፍ 10 እናያለን። ዛሬ ምዕራፍ 10 ምን ይላል? በውስጡ ምን ታሪክ አለው? ከውስጡ ካለውስ እንዴት እንማራለን? መጽሐፍ ቅዱስ ስናጠናስ በምን አይነት መንገድ ብናጠናው መጽሐፍ ቅዱስን መረዳትና ማስረዳት መማርና ማስተማር እንችላለን የሚለውን ነገር እናያለን። እንግዲህ ምዕራፍ 10 ወይቤሎ እግዚአብሔር ለሙሴ በኀበ ፈርዖን እስመ አነ አክበድኩ ልቦ ወለዐበይቱኒ ከመ እሩየ ይወፅእ ተአምርየ ላዕሌሆሙ። እነሆ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ወደ ፈርዖን ግባ፣ እንዲህ ብለህ ንገረው፣ እኔ ልቡን አክብጃለሁ። የእሱም ብቻ አይደለም አበይቱን፣ ሹማምቱን እነሱንም ጭምር አክብጃለሁ ልቡን፣ በእነሱ ላይ ግን በተአምር እመጣለሁ ብሏል እግዚአብሔር ብለህ ንገረው አለው። ወከመ ትንግሩ ለደቂቅክሙ ለልጆቻችሁም ስትነግሩ፣ ወለደቂቀ ደቂቅክሙ ለልጅ ልጆቻችሁም ስትነግሩ፣ ኩሎ ዘተሳለቁ በግብፅ ወተአምርየ ዘገበርኩ ቦሙ ወተአምሩ ከመ አነ ውእቱ እግዚአብሔር፣ በግብፅ ያደረግኩትን ተአምር ያንን በሚሳለቁ ለእነሱ ሁሉ ትነግሯቸው ዘንድ ለዘላለም የምታስተምሩት ተአምር የሚሆን አመፀኞች አምፀው እንደማይቀሩ ከእኔ ማመፅ የሚችል ፍጡር እንደሌለ እኔ ርኅሩህ ቸር ይቅር ባይ የፍቅር አምላክ እንደሆንኩኝ ዓለም እንዲያምን እንዲቀበል እንጂ ከእኔ ግን አምጾ ከእኔ ውጭ ሌላ ጣዖት አምልኮ አይ እግዚአብሔር ምንም አያመጣም ብሎ የሚያምፅና የሚበድል ሰው ካለ ግን ተአምር የሚሆን ለልጅ ልጆቻችሁ ትምህርት የሚሆን ነገር እንደማደርግ ይህንን ንገሩ አስተምሩ ብሎ እግዚአብሔር ለሙሴና ለአሮን መናገሩ ነው። ወቦኡ ሙሴ ወአሮን ቅድመ ፈርዖን፣ አሮንና ሙሴ በፈርዖን ፊት ቀረቡ። ወይቤልዎ ከመዝ ይቤ እግዚአብሔር አምላከ ዕብራውያን እስከ ምንትኑ ተዐቢ ኀፊሮትየ ወኢትፌኑ ሕዝብየ ከመ ይጸመዱኒ። እስከ መቼ ድረስ ነው የማታፍረው የማታከብረኝ ሕዝቦችንስ የማትለቀው? በምድረ በዳ ያከብሩኝ ዘንድ መስዋዕት ያሳርጉልኝ ዘንድ ያገለግሉኝ ዘንድ የማትለቃቸው እስከ መቼ ድረስ ነው ብላችሁ ንገሩ ብሏቸው እነሱ ሂዶ መጠየቃቸውን። ወእመ አበይከ ፈንወተ ሕዝብየ የማትመልስ ሕዝቦቼን አልለቅ የምትል ከሆነ እምቢ አልክ፣ ናሁ አነ አመጽእ ጌሰመ ጊዜ አንበጣ ብዙኃ ዲበ ምድር አድባሪከ፣ ዲበ ምድር ዲበ አድባሪከ፣ በተራራዎችም በኮረብታዎችም በእህሎችም ላይ ከአሁን በኋላ የማትታዘዝ ሕዝቦች የማትለቅ ከሆነ ያገለግሉኝ ዘንድ ሕዝቦችን የማትሰድ ከሆነ አንበጣ በምድር ላይ ያመጣለሁ። ወይከድና ለምድር ወይም ወይከድን ገጻ ለምድር ወይከድና ለምድር ምድርን ይከድናታል። ወይትክል ርዕዮታ ለምድር አንበጣው ምድርን ይቆጣጠራታል፣ ማየት አትችልም። ወይበልዕ ኩሎ ተረፈ ዘተርፈ ውስተ ምድር በምድር ያለውን የተረፈውን ከበረዶ ከተለያየ ነገር የተረፈውን ይበላል። ዘአትረፈ በረድ ወይበልዕ ኩሎ ዕፀወ ዘአብቆልክሙ ውስተ ምድር በምድር የበቀለውን ያበቀላችሁትን ሁሉ የተረፈውን ይበላል አንበጣው። እንግዲህ የአንበጣ መንጋ ሲመጣ ቅጠል አይቀረውም፣ ፍሬ አይቀረውም። ከዚያም አልፎ የምድር የእንጨቱን ግንድ ሁሉ እስከ መብላት ይደርሳል። ይሄ ከባድ አንበጣ መንጋ ነው። ይመጣል፣ ይህን አደርጋለሁ አለው። ከዚያ የሚተርፍ ምንም የለም። ወይቤልዎ ዐበይቱ ለፈርዖን እስከ ማእዜኑ ትከውን ዲቤነ ዛቲ ዕጽብት፣ ይቺ ነገር የምትሆነው እስከ መቼ ነው ብለው የፈርዖን አበይት ጠየቁ። ፈኑ ሰብአ ከመ ይጸመድዎ ለእግዚአብሔር አምላኮሙ አው ተአምሩኑ ትፈቅድ ከመ ተሐጉለት ግብፅ፣ ግብፅ እንድትጠፋ ትፈልጋለህ ወይስ ህዝቡን ለቀህ ግብፅን ነፃ ታወጣለህ? አሁን መፍትሄው ህዝቡን ነፃ ማውጣት ነው። እግዚአብሔር የሙሴና የአሮን አምላክ ወይም የዕብራውያን አምላክ የጠየቀውን ጥያቄ መልስ ስጥና ህዝቦች ልቀቅ፣ በበረሃ ያገልግሉኝ ብሏል አሉ። የግብፅ ሹማምንት ናቸው። ፈርዖንን ዞሩበት፣ ፈርዖንን ጠየቁት፣ መጋፈጥ ጀመሩ። ችግሩ ከእግዚአብሔር ከእስራኤል ከሙሴና ከአሮን እንዳልሆነ ከራሱ ከዚያው ከሚመራቸው ከሚያስተዳድራቸው ከንቱ አስተሳሰብ ተሸክሞ ከሚዞረው ግለሰብ ወይም ሰው ወይም ፈርዖን እንደሆነ ተረዱና በአንድ ላይ ሆነው አሁን ሁሉም ወደ ፈርዖን ዞሩ። ለምንድን ነው ህዝቡን የማትለቃቸው? ያገልግሉኝ፣ ያመስግኑኝ፣ ያምልኩኝ ብሏል፣ ይላላኩኝ ብሏል እግዚአብሔር የዕብራውያን አምላክ። ለምን ህዝቡን ለቀህ? ህዝቡ የእኛን ህዝብ ነፃ አይወጣም? በሀገሩ ለምን የሚበላው ያጣል? ለምን ስንቱ መንጋ የፍጥረት መንጋ ተፈራረቀበት? አንበጣው ተፈራረቀበት፣ በረዱ ተፈራረቀበት፣ ጽንጽንያው ይሄ ዝንቡ ወይም ትንንያው ይሄ ሁሉ ተፈራረቀበት።
ትላትሉም ወረደበት። ምን ያልወረደበት ነገር አለ? ለምን ህዝቡን አትለቅም ብለው እነሱ እስከ መቼ ድረስ ነው ህዝቡን የማትለቀው ብለው መቃወማቸውን ነው። ወጸውዕዎሙ ለሙሴ ወለአሮን፣ ሙሴና አሮንም አበይተ ፈርዖን ጠሯቸው። ኀበ ፈርዖን ወደ ፈርዖን። ወይቤሎሙ ሑሩ ወተጸመዱ ለእግዚአብሔር አምላክክሙ ወባሕቱ መኑ ወመኑ አንትሙ እለ ተሐውሩ፣ ማን ማን ሁናችሁ ነው ወዴት ነው የምትሄዱት? ሂዱና ለእግዚአብሔር ግን አገልግሉት አምላካችሁን አሏቸው። ወይቤሎ ሙሴ ምስለ ወራዚቲነ ወአእሩጊነ ነሐውር ወምስለ ደቂቅነ ወአዋልዲነ ወአባግዒነ ወአልህምቲነ እስመ በዓለ እግዚአብሔር ውእቱ ዘአምላክነ። ሙሴም ደስ ይላል። መልስ ሲሰጥ ምን አለ? ማን እነማን ይዛችሁ ነው የምትሄዱት? እንዴት ነው ከዚህ ስንለቃችሁ ሄዳችሁ እግዚአብሔርን አምልኩ አመስግኑ ስንላችሁ ማንን ከማን ይዛችሁ ነው የምትሄዱት? ሁሉንም ነው ወይስ እንደማንን ከማን ለይታችሁ ብሎ ጠየቋቸው። ሙሴና አሮንም እንዲህ አሉ፣ ለይተን የምንተወው የለም አሉ። ቀጠሉ። ወይቤሎ ሙሴ፣ ሙሴ እንዲህ አለ ተናገረ፣ ምስለ ወራዚቲነ ከወጣቶቻችን ጋር፣ ወአእሩጊነ ከሽማግሌዎቻችን ከአባቶቻችን ከእናቶቻችን ጋር፣ ወነሐውር ምስለ ደቂቅነ ከልጆቻችንም ጋር እንሄዳለን፣ ወአዋልዲነ ከሴቶች ልጆቻችንም ጋር እንሄዳለን፣ ወአባግዒነ በጎቻችን፣ ወአልህምቲነ ላሞቻችንም አይቀሩም። ምክንያቱም እስመ በዓለ እግዚአብሔር ውእቱ ዘአምላክነ፣ ይህ የአምላካችን የእግዚአብሔር በዓል ነውና እነኚህም ሁሉ ይዘን እንሄዳለን፣ ከዚህ መካከል የሚቀር የለም አለ ሙሴ። ወይቤሎሙ ፈርዖን ወይኩን ከመዝ እግዚአብሔር ምስሌክሙ ናሁ ኪያክሙኑ እፌንወክሙ፣ አሁን እናንተን እልካችኋለሁ፣ እግዚአብሔር ከእናንተ ጋር ይሁን። ወንዋይክሙኒ አእምሩ ከመ እኪተ ትሔልዩ፣ ገንዘባችሁን ግን አልልክም፣ ምክንያቱም ብዙ ክፉ ታስባላችሁ። ከመዝኑ የሐውር ሰብእ ወይጸመዶ ለእግዚአብሔር ምንተ እንከ ተኀሡ። አውፅእዎሙ አፍአ ለሙሴ ወለአሮን እምገጸ ፈርዖን። እንዴት ይህን ሁሉ ሀብቱን ንብረቱን ገንዘቡን ይዞ ሂዶ እግዚአብሔር እንዴት ይገለገላል? እንዴት ነው የምትሉት? ይሄ እንዴት ይሆናል ብሎ ተከራከረ። ወደ ውጭም ሙሴና አሮን አወጧቸውና ተናገሯቸው። ወይቤሎ እግዚአብሔር ለሙሴ ስፋሕ እዴከ ዲበ ምድረ ግብፅ፣ እግዚአብሔርም በግብፅ ላይ እጅህን ዘርጋ አለው ሙሴን። ወይዕርግ አንበጣ ዲበ ምድር፣ አንበጣም በምድር ላይ ይወጣል። ወይብላዕ ኵሎ ሣዕረ ምድር፣ የምድርን ሳር በሙሉ ይበላል። ወኵሎ ፍሬ ዕፅ ዘአትረፈ በረድ፣ በረድ ያተረፈውን ማንኛውም የእንጨቱን ፍሬ ሁሉ ይበላል አለው እግዚአብሔር። ወአልዐለ ሙሴ በትሮ ውስተ ሰማይ፣ ከዚያም በኋላ ሙሴም ወደ ሰማይ ከፍ አደረገ እጁን። ወአውፅአ እግዚአብሔር ነፋሰ አዜብ፣ አዜብ የምስራቅ ነፋስ እግዚአብሔር አመጣ ላዕለ ምድር፣ በምድር ላይ። ከዚያ ነፋሱም ነፈሰ ነሥኦ ለአንበጣ፣ አንበጣውን አነሳ። ወሰዶ ዲበ ኵሉ ምድረ ግብፅ፣ ወደ ግብፅ ሀገር አንበጣውን ሰብስቦ ወስዶ በዓለም ላይ ያለውን አንበጣ በግብፅ ሀገር ላይ የሚያፈስ የአዜብ የምስራቅን ነፋስ እግዚአብሔር አዘዘው። በዚህም አማካኝነት ሙሴ ማዘዙንና በግብፅ ሀገር ላይ አንበጣ መፍሰሱን ይነግረናል። እዚያ ይቀጥላል። ይሄ ብቻ አይደለም። በዚህም አልተመለሰም ፈርዖን። በዚህ ባለመመለሱ ደግሞ በግብፅ ሀገር ጨለማ እንዲሆን አደረገ። ወይቤሎ እግዚአብሔር ለሙሴ ስፋሕ እዴከ ውስተ ሰማይ፣ በሰማይ ላይ እጅህን ዘርጋ አለው። ወይኩን ጽልመት ውስተ ምድረ ግብፅ፣ ወደ ጨለማ፣ ቀኑ ወደ ጨለማ እንዲቀየር፣ ጨለማ፣ ጭጋግ ይሄ እንዲቆጣጠረው አደረገ። ወአጽንዐ እግዚአብሔር ልቦ ለፈርዖን፣ እግዚአብሔርም የፈርዖን ልብ አጸና። በዚህ ሁሉ አሁንም ልቡ ጸና። ወአበየ ፈንዎቶሙ ለደቂቀ እስራኤል፣ እስራኤል ልጆች አልክም አለ። ወይቤሎ እግዚአብሔር ለፈርዖን፣ ይቤሎ ፈርዖን ለሙሴ፣ ሙሴ ፈርዖን ሙሴን እንዲህ ብሎ ተናገረው። ሑር እምኀቤየ ወዑቅ ርእሰከ ዳግመ እንከ እመ ርኢከ ገጽየ ወእምከመ ርኢኩከ ዳግመ ትመውት። ሙሴን ማስጠንቀቂያ ሰጠው ፈርዖን። ከዛሬ በኋላ ከኔ ሂድ እንዳላይህ፣ ወደ እኔም ዳግመኛ እንዳትመጣ፣ ከመጣህ ግን ወደዚህ ወደ እኔ ከመጣህ ዳግመኛ ሞትን ትሞታለህ አለው። ወይቤሎ ሙሴ ኦሆ፣ ሙሴም እሺ አለው። ኢያስተርእየከ እንከ ውስተ ገጽከ፣ ከዚህ በኋላ በፊትህ አልታይም አለው ሙሴ። ይህንን ተናገረውና ከሙሴ ጋር መለያየታቸውን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። ኦሪት ዘጸአት ምዕራፍ 10 እንግዲህ አጠቃላይ የመጡትን አንበጣ በተለይ የተባለው መንጋ፣ እንደገና ደግሞ በምድር ላይ ቀኑ ወደ ጨለማ መቀየሩ፣ ጭጋግ መጥቶ ዓለምን ግብፅን ምድር በሙሉ መቆጣጠሩን፣ በዚህ ሁሉ ፈተና ፈርዖን ንስሐ መግባትና ይቅርታ መጠየቅ ሲገባው ጭራሽ ሙሴን እገልሃለሁ በፊቴ ዳግመኛ እንዳላይህ ብሎ በሙሴ ላይ በቁጣ መናገሩን፣ ሙሴም እሺ ብሎ ከፈርዖን ፊት ተሰውሮ ወደ ሕዝቡ መሄዱና መቀላቀሉን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። ምዕራፍ 10 ይህን ይመስላል። ምዕራፍ 11 በቀጣይ እንመለከታለን። ያስተማረን የመከረን የገሰጸን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።